ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
ሰላም ጤና ይስጥልኝ ውድና የተከበራችሁ የኬና ኒውስ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ጥቅምት 22 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ አደርሳለሁ። እስከ ፍጻሜው አብራችሁኝ ሁኑ። ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል ሲሉ በዛሬው ፓርላማ ውሎ ተናግረዋል። ይህን ሲናገሩ የፓርላማ አባላት ዘለግ ያለ ከፍተኛ ጭብጨባ አሰምተዋል። በዚህ ጉዳይ የምንደብቀው የሚመስለው ካለ ተሳስቷል ያሉት ጠቅላይ ሚኒስተሩ በጦርነት በኃይል አንፈልግም፣ በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል ብለዋል። ብዙዎች እኮ ይላሉ 120 ህዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ይሄ ምንም ጥርጥር የለውም እውነት ስለሆነና logical ነገር ስለሆነ ሲሉ ተደምጠዋል። ይህንን አስታኮ ነገ ውጊያ ይነሳል ብሎ የሚያስቡ ሰዎች አንዋጋም፣ ከማንም ጋር የመዋጋት ፍላጎት የለንም ሲሉ ተናግረዋል። ኢትዮጵያን ሊወሩ ይችላሉ ሀገራት በሚል ስጋት ያለባቸው ሰዎች አልፎ አልፎ ለሚነሱ ኢትዮጵያ ማንም ሰው ዛሬ በኃይል መውረር አይችልም ማንም ሲሉ ገልጸዋል። ለመመከት የሚያስችል በቂ አቅም አለን። ስንገዛ ስንሸምት የነበርናቸውን በውጊያ ክፍተት የገጠሙን ነገሮች ማምረት ጀምረናል። እናመርታለን። ሰው አለን። ጀግኖች ነን። ከነኩን ግን ለማንም አንመለስም ብለዋል። ይህንንም ሲናገሩ የፓርላማ አባላት በጭብጨባ አቋርጧቸው ነበር። ኢትዮጵያ የወረራ ስጋት እንደሌለባት የገለጹት ጠቅላይ ሚኒስተሩ በአጼ ምኒልክ ዘመነ መንግስት ብዙ አቅም ባልነበረበት ኢትዮጵያውያን አባቶች አድዋ ላይ ሄደው አሸንፈው ነጻነት ማስከበር ከቻሉ ያኔ 5 ሚሊዮን ነበሩ። ዛሬ 120 ሚሊዮን ነው። የጀግንነት ደሙ እንዳለ ነው። ስጋት አይገባቸውም። ማንም ቢመጣ አሳፍረን እንመልሳለን። እኛ ግን ማንንም አንነካም ብለዋል። የኢትዮጵያ አየር መንገድ በኤርትራ የአየር ክልል እንዳይበር ተከልክሏል በሚል የተሰራጨው መረጃ ሐሰት ነው ሲል የኢትዮጵያ አየር መንገድ አስታወቀ። ጥቅምት 21 ቀን በአንዳንድ የማህበራዊ ትስስር ገጾች የኢትዮጵያ አየር መንገድ በኤርትራ የአየር ክልል እንዳይበር ተከልክሏል በሚል መረጃ እያሰራጩ መሆኑን ተመልክተናል ብሏል አየር መንገዱ። ይሁን እንጂ የኢትዮጵያ አየር መንገድ የኤርትራን አየር ክልል እንዲጠቀም ከኤርትራ ሲቪል አቪዬሽን ባለስልጣን ፈቃድ የተሰጠውና የኤርትራ አየር ክልልን ለመደበኛ በረራ እየተጠቀመ መሆኑን አረጋግጦ በማህበራዊ ትስስር ገጾች የተገለጸው መረጃ የተሳሳተ መሆኑን አየር መንገዱ አስታውቋል ሲል ዳጉ ጆርናል ዘግቦታል። የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርሳቸው የሚበዳደሩበት የገንዘብ ገበያ ይፋ አደረገ። የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርሳቸው የሚበዳደሩበት የገንዘብ ገበያ ይፋ አድርጓል። ብሔራዊ ባንኩ ዛሬ ባወጣው መግለጫ እንደ ተቆጣጣሪ አካልነቱ መመሪያና የስነ ምግባር ደንብ በማውጣትና ባንኮች እርስ በርሳቸው ለሚያደርጉት የገንዘብ ግብይት የሚጠቀሙበትን የኤሌክትሮኒክስ መገበያያ ስርዓት በማጽደቅ ምቹ ሁኔታን መፍጠሩን ጠቅሷል። የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርሳቸው የሚበዳደሩበት የገንዘብ ገበያ ይፋ አድርጓል። ብሔራዊ ባንኩ ዛሬ ባወጣው መግለጫ እንደ ተቆጣጣሪ አካልነቱ መመሪያና የስነ ምግባር ደንብ በማውጣትና ባንኮች እርስ በርሳቸው ለሚያደርጉት የገንዘብ ግብይት የሚጠቀሙበትን የኤሌክትሮኒክስ መገበያያ ስርዓት በማጽደቅ ምቹ ሁኔታን መፍጠሩን ጠቅሷል። በባንኮች መካከል የሚደረግ የገንዘብ ገበያ መጀመሩ ባንኮች የአጭር ጊዜ የገንዘብ ጉድለትን በመሸፈን ወይም ትርፍ ገንዘብን ለሌሎች ባንኮች በማበደር የገንዘብ ፍሰትን በብቃት እንዲያስተዳድሩ ያስችላቸዋል። በዚህ የባንክ ዘርፍ ለማጠናከር ይረዳል ብሏል። በተጨማሪም በባንክ መካከል ጤናማ ውድድርን በመፍጠር ዘመናዊ የባንክ ለባንክ የገንዘብ ግብይት ለማዳበርና በአጠቃላይ የገበያ መረጋጋትን ለማሻሻል ይረዳል። የአሜሪካ ፕሬዝዳንታዊ ምርጫ ለምን ማክሰኞ ዕለት ብቻ ይካሄዳል? ለምን ሮብ አይካሄድም? ለምን ሐሙስ አይካሄድም? ለምን ሌሎች ቀኖች ላይ አይካሄድም? የአሜሪካ ፕሬዝዳንታዊ ምርጫ ሁሌ የመጀመሪያ ማክሰኞ ዕለት እንዲካሄድ አስገዳጅ ሕግ አላት። የአሜሪካ ፕሬዝዳንታዊ ምርጫ ለምን ማክሰኞ ዕለት ብቻ ይካሄዳል? የዓለማችን ልዕለ ኃያል ሀገር አሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 5 ቀናት ብቻ ቀርተውታል። በሪፐብሊካኑ ዶናልድ ትራምፕ እና ዲሞክራቷ ካማላ ሃሪስ መካከል የሚካሄደው ይህ ምርጫ የፊታችን ማክሰኞ ይካሄዳል። አሜሪካ በየ4 ዓመቱ የአገሪቱ ፕሬዝደንት፣ ምክትል ፕሬዝደንት እና ሕግ አውጪ ምክር ቤት አባላት ምርጫን አንዴ ታካሂዳለች። ይህ ምርጫ ከፈረንጆቹ በ1845 ጀምሮ በመካሄድ ላይ ሲሆን ምርጫ ሁል ጊዜ ማክሰኞ ዕለት ብቻ ይካሄዳል። በአገሪቱ ምርጫ ሕግ መሰረት ምርጫው በየ4 ዓመቱ ህዳር ወር ላይ በመጀመሪያው ሳምንት ማክሰኞ ዕለት ብቻ እንዲካሄድ የሚያስገድድ ሕግ አላት። ምርጫው የሚካሄድበት ህዳር ወርና ማክሰኞ ዕለት እንዲሆን የተመረጠው ደግሞ የምርጫ ማስፈጸሚያ ሕጉ በወጣበት ጊዜ አብዛኛው የአሜሪካ አካባቢዎች ማክሰኞ ዕለት ገበያ ስላለና ህዝቡ በአንጻራዊነት እረፍት የሚያደርግበት ዕለት ነው በሚል እሳቤ ነበር። በአብዛኛው የዓለማችን ሀገራት ምርጫ የሚካሄዱት እሁድ ዕለት ሲሆን ይህ ዕለት የድምፅ መስጫ ቀን ያልተደረገው በወቅቱ አብዛኛው አሜሪካዊ እሁድ ዕለትን ለአምልኮ ብቻ የማዋል ልምድ ስለነበረው እንደ ኖርዝ ኢስተርን ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ጀሲካ ሊንከር ተናግረዋል። ከዚህ በተጨማሪ ህዳር ወር ድምፅ የሚሰጥበት ወር ሆኖ የተመረጠው አብዛኛው አሜሪካዊ ይህንን ወቅት ሰብሉን አስቀድሞ ስለሚሰበስብና የአገሬው ገበሬ የተሻለ የእረፍት ጊዜ የሚያገኝበት ወቅት ስለነበረ ነው። አሜሪካውያን አሁን ላይ ያለው ህይወት የምርጫ ህጉ ከወጣበት ጊዜ አንጻር በብዙ መልኩ ለውጥ ያለ ቢሆንም የአገሪቱን ታሪክ ላለማጥፋት ሲባል ህጉ ባለበት እንዲቀጥል ተደርጓል። በዘንድሮ ምርጫ ላይ ዋነኛ ተፎካካሪ የሆኑት ዶናልድ ትራምፕ እና ካማላ ሃሪስ ፉክክሩን የቀጠሉ ሲሆን ታዋቂ ሰዎችና ተጽዕኖ ፈጣሪዎችም በምረጡኝ ቅስቀሳው ላይ እየተሳተፉ ናቸው። የዓለማችን ቁጥር አንድ ባለጸጋ ኤለን መስክ የዶናልድ ትራምፕ ደጋፊ ሲሆኑ እንደ ቴይለር ስዊፍት፣ ቢዮንሴ እና ሊዮናርዶ ዲካፕሪዮ ደግሞ በካማላ ሃሪስ ደጋፊ መሆናቸውን በይፋ አውጀዋል ሲል ቪኦኤ አማርኛ ዘግቦታል። የዓለማችን ቁጥር አንድ ባለጸጋ ኤለን መስክ የዶክተር ትራምፕ የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ የዶናልድ ትራምፕ ደጋፊ ሲሆኑ እንደ ቴይለር ስዊፍት። የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ የዶናልድ ትራምፕ ደጋፊ ሲሆኑ እንደ ቴይለር ስዊፍት፣ ቢዮንሴ እና ሊዮናርዶ ዲካፕሪዮ ደግሞ የካማላ ሃሪስ ደጋፊ መሆናቸውን በይፋ አውጀዋል። ይህንንም ከቪኦኤ አማርኛ ላይ አግኝተነዋል።